እንደ እጾታችን ሁላ አንቺ ሔዋን እሱ ነው አዳምሽ፣ አንተ አዳም እሷ ናት የግራ ጎን አጥንት ተብለን ተሰጥቶን ቢሆን ኖሮ ዛሬ ላይ የምንሰማው የየትኛውም የጋብቻ የሚሆን የፍቅር ግንኙነት ችግሮችም ሆኑ ፈተናዎች አይኖሩም ነበረ። ምክንያቱም ምንም አማራጭ ስለሌለን ልክ እንደ እጾታችን አምነን ስለተቀበልነው ቢመጡም እንዴት ማለፍ እንዳለብን እናውቃለን። ማለፍም እንዳለብን ስለምናምን እስከ መጨረሻውም ይሁን መሄድ እስካለብን ድረስ እንሄዳለን። ነገር ግን የሆነው በብዙ ምክንያት ወይም በአሳማኝ ምክንያት ይኖራል ፈጣሪያችን ያንን ያደረገው። አሁን ላይ ግን በገዛ በልብ ፍቃዳችን የፈለካትን ምረጥ፣ መርጠህ ውደድ፣ አፍቅር፣ እሷን ህይወት ውስጥ አስገባት ተብለን እድል ተሰጥቶናል። ያንን እድል ተጠቅመህ ህይወት ውስጥ የምትወዳትን ሴት ስታስገባ መስራት የሌለብህን ስህተቶች ደግሞ እኔ በዛሬ ቪዲዮ ላይ በደንብ ነው ማነሳቸው። ምክንያቱም ደግሞ እነዚህን ስህተቶች ካልሰራክ የሚኖርህ የፍቅር ግንኙነት ህይወት ደስተኛና የተሳካ ይሆናል። ምክንያቱም በምን መንገድ መሄድ እንዳለብህ ስለምታውቅበት ነው። ይሄንን ማወቅ ከፈለክ ደግሞ ከኔ ጋር እስከ መጨረሻው ድረስ አብረህ መቆየት ይኖርብሃል። ሰላም ጤና ይስጥልኝ። እንዴት ናችሁ? ዮዲት ነኝ። እንኳን ደህና መጣችሁ ወደ ዮድ ሀውስ። አንድ ሰከንድ ወስደን ቪዲዮን like እናረጋለን። ከስር subscribe የሚለው ጽሁፍ በቀይ ከሆነ እሷን እንጫናታለን። የደውል ምልክታንም እንደዛው። አብራችሁኝ ቆዩ። አንድ ምንድን ነው ምክንያቷ እኔ ለፍቅር የመረጠችበት? እኔ አፍቅሬያት ነው ፍቅር ጥያቄን ያቀረብኩላት ወይም እኔ ህይወት ውስጥ ያስገባዋት ልትል ትችላለህ አንተ። ነገር ግን እሷስ አንተን የመረጠችበት ምክንያቷ ምንድን ነው የሚለውን መመለስ መቻል አለብህ። ምን አይነት ቀሽም ጥያቄ ነው ልትል ትችላለህ። ፍቅር ብላ ነዋ ብለህ generally ልታስብ ትችላለህ። ነገር ግን አንድ ሴት ልጅ ወደ አንተ ህይወት ውስጥ በብዙ ምክንያት ልትገባ ትችላለች። ፈርታክ ሊሆን ይችላል። በትንሹ ብር ስላለህ፣ ቆንጆ ስለሆንክ፣ የስራ position ህ ምርጥ ስለሆነ በጣም ብዙ ምክንያቶችን ልናነሳ እንችላለን። ቤተሰቦቿ ስለወደዱክም ሊሆን ይችላል ለአንተ ምንም አይነት ፍቅር ሳይኖራት። ነገር ግን አንተ መመለስ ያለብህ ወይም በፍጹም መስራት የሌለብህ ስህተት ትክክለኛ ምክንያቷን አለማወቅ ነው። ስለዚህ ትክክለኛ ምክንያቷን ማወቅ መቻል አለብህ። አብዛኞቻችሁ ለገንዘብ ብላ ወይ ፈርታክ ሊሆን ይችላል፣ ወይ ባለክ የስራ position ሊሆን ይችላል። ህይወታችሁ ውስጥ የገባችን ሴት በደንብ ነው የምታውቁት። ለምን እንደሆነ ዝም ብላችሁ ከእሷ ጋር ያላችሁት እኔ አላቅም፣ ስለ እናንተም አይመለከተኝም። ነገር ግን ፍቅርን ብለው በየዋህነት አብረዋቸው ሆነው እነሱ በሌላ ምክንያት አብረዋት ካሉ በጣም ከባድ ነው። ምክንያቱም አብራክ የሆነችው ለገንዘብ ብላ ከሆነ ከአንተ የተሻለ ያለው ገንዘብ ይመጣል። ለመልክም ከሆነ እንደዛው ከአንተ የተሻለ ይመጣል። በዛ ላይ ጠፊ ናቸው። እንደዚህ አይነት ምክንያቶች ሁሌም እንዳሉ ማሰብ መቻል አለብህ። ስለዚህ ትክክለኛ ምክንያቷ ብቸኛው ሊሆን የሚገባው አንድ ሴት ልጅ ህይወት ውስጥ ስታስገባት ፍቅርና ፍቅር፣ ያንተ ማንነት፣ ትክክለኛ ማንነትህ impress አርጓት ብቻ መሆን ያለበት። ምክንያቱም እነዚህ አንተ ጋር ጥገኛ የሆኑ ነገሮችን እሷ depend አርጋ ከመጣች እነሱ የወረዱ ቀን እሷ አብራ ትወርዳለች። ስለዚህ የመጀመሪያው በፍጹም ፍቅር ስትጀምር መስራት የሌለበት ስህተት ፍቅረኛህን የምትመርጥበት ምክንያት፣ አንተን የመረጠችበትን ምክንያት አለማወቅህ ነው የሚሆነው። ስለዚህ መጠንቀቅ መቻል አለብን። ዝም ብለህ ግን አብራክ እንድትሆን ከፈቀድክ የሆነ ቀን የሄድክበት መንገድ ግማሽ ላይ ትታ ትሄዳለች። ያ ያጠፋኸው እድሜ፣ ብዙ invest ያረከው ነገር ቁጭት ይኖራል። ከዛ ባለፈ ማንነትህ ይቀየራል። ለፍቅር ያለህ አስተሳሰብ ይቀየራል። ይሄ ዛሬ ላይ ያለው ሰው ላይኖር ይችላል። ስለዚህ በጣም መጠንቀቅ መቻል አለብህ። የመጀመሪያው ለምን መረጠችኝ፣ ምንድን ነው ምክንያቷ የሚለው። ሁለተኛው እሷን በደንብ ማወቅ መቻል አለብህ። ለፍቅር ህይወት የመረጥካት ሴት፣ አብረሃት ፍቅር የጀመርካትን ሴት በደንብ ካላወቅካት ከባድ ነው የሚሆነው የፍቅር ግንኙነት። የፍቅር ግንኙነትን መንገድ ውስጥ ስትሄድ እነዚህን መንገዶች የሚያስኬዱ አብረው በጥቂት ከብዙ በጥቂቱ የፍቅር ቋንቋ፣ የጸብ ቋንቋ፣ quality time የሚባሉት ናቸው አይደል እንዴ? እነዚህን ነገሮች ደግሞ የምታካሄደው ከእሷ ጋር ነው። የጸብ ቋንቋን፣ የፍቅር ቋንቋዋን እና በምን አይነት ጊዜ quality time ምን አይነት ቦታ ነው ማሳለፍ የምትፈልገውን፣ ምንድን ነው የምትጠላው፣ ምንድን ነው የምትወደው የሚለውን በግልጽ መመለስ መቻል አለብህ። Even የተወለደችበትን ቀን ማወቅ። እኛ ሴቶች አባታቸውን የሚመስል ወንድ ይወዳሉ ይባላል። ከዛ ባለፈ ምንም ጥያቄ የለውም። በስነ ልቦና የተረጋገጠ ነገር ነው። ብዙ ነገሩን ከአባቷ ነው የምትወስደው። At least የአባቷን ገጸ ባህሪ ማወቅ መቻል አለብህ። ለጸብ የሚሆን ለፍቅር ይመችሃል። እነዚህን መንገዶች ማስኬድ የምትችለው ወይም የፍቅር ግንኙነትን ከፍታ ቦታ ማስቀመጥ የምትችለው እሷን በማወቅ ነው።
ይህንን ስህተት ባለመስራት ነው። እሷን ምንም ካላወካት በምን መንገድ ነው የፍቅር ግንኙነትህን ማስኬድ የምትችለው? ሲኦል ነው የሚሆንብህ። መግፋት ብትፈልገው ራሱ የተራራ ያክል ክብደት ነው የሚያመጣብህ። ነገር ግን እሷን በምን መንገድ ነው ጸብም ከእሷ ጋር መፍታት የምችለው? ፍቅር በምን መንገድ ነው ለእሷ ሲገለጽላት ደስ የሚላት የሚለውን ጥያቄ መመለስ መቻል አለብህ። አንተ በዚህ መንገድ ቢሆን ይችላል። እኔና አንድ ሴት የተለያየ አመለካከት ነው ያለን። በዚህ መንገድ ነው መገለጽ ያለበት ብለህ ስትገልጽላት ይሄማ ፍቅር አያውቅም ብላ ጥላህ ልትሄድ ትችላለች። እንደዚህ ነው እንዴ ጸብ ሲፈጠር እንደዚህ ነው እንዴ የሚያረገኝ ብላ ጥላህ ልትሄድ ትችላለች። ነገር ግን እነዚህን የምትፈታበትን መንገድ ማወቅ ትልቁ ሚና ይጫወትልሃል የፍቅር ግንኙነትን የፈለግከው ጣራ ላይ ለማድረስ። ስለዚህ እሷን አለማወቅ ትልቅ። ሶስተኛው በጣም nice መሆን። ፍቅር እንደተጀመረም ሊሆን ይችላል፣ ገና ሳታቅህ በጣም nice ትሆናላችሁ። በዚህ ሀሳብ ላይ ሁላችንንም ሴቶች አንድ አድርጋችሁናል፣ ወደ አንድ ሀሳብ አምጥታችሁናል። እሱማ እስኪያገኘኝ ነው፣ ፍቅር የተጀመረ ሰሞን ያለው ሰው ከሆነ ሰዓት በኋላ የለም የሚል ድምዳሜ ላይ ሁሉም ወንድ አንድ ናቸው እዚህ አቋማቸው ላይ የሚል ጋር አምጥታችሁናል። ምንም ውሸት የለውም፣ እውነት ነው። ምክንያቱም እሷን ለማግኘት ሊሆን ብለህ ሊሆን ይችላል፣ መጥፎ ከመሆን ጥሩ መሆን ይሻላል ብለህ ሊሆን ይችላል። ግን extremely በጣም nice መሆን ደግሞ ጥርጣሬ ውስጥ ይከትሃል። የሆነ ነገር እስኪያገኝ ነው ልትልህ ትችላለህ። ለምንድን ነው እንደዚህ በጣም ጥሩ የሆነው ከሆነ ጊዜ በኋላ ለማይኖረው የሚሉ ጥርጣሬዎችን ትፈጥራለህ። ከዛ ባለፈ ደግሞ በፍጹም አይሰራም፣ ከሆነ ጊዜ በኋላ fail ያደርጋል። ለምን እንደሆነ ታውቃለህ? ትወና ነው። ምክንያቱም ሁሉም ሰው perfect አይደለም፣ ወይም ሁሌም nice ሊሆን አይችልም። ስለዚህ በፍጹም መስራት የሌለበት ስህተት ምን እንደሆነ ታውቃለህ? Nice ብቻ ሳይሆን ያንተ ደካማ ጎኖችንም ማሳወቅ መቻል አለብህ። አንድ ምሳሌ ልስጣችሁ። ለምሳሌ አንተ በጣም ኳስ ማየት የምትወድ ሰው ነህ። ፕሪሚየር ሊግ ሰዓት ላይ ምንም ድርድር የሌለ ሰው ነህ እንበል። ነገር ግን ከዚህ እሷን እስክታገኛት ድረስና ልክ ህይወት ውስጥ የገባች የመጀመሪያ የፍቅር ሰሞን ጭራሽ የፕሪሚየር ሊግ ፕሮግራሙን ትዝ ላይል ይችላል። ቢኖርም ዋጥ አርገው ከእሷ ጋር ታሳልፋለህ። ከዛ የሆነ ቀን እየቆየ ሲሄድ ወደ ኳስ እሷን ቀጥረህ ራሱ ትተህ ኳስ ጋር ልትሄድ ትችላለህ። ይሄ ስህተት ነው። አሳውቃት። በቃ ኳስ እኔ ማየት ወዳለው መጀመሪያውኑ በዛ ሰዓት እዛው ኳስህን እንጂ እሷ ጋር አትምጣ። አሳውቃት። ይሄ እንደ ደካማ ሳይሆን ጎን ሳይሆን እንደሆነም normal ነገር ነው። እንደዚህ አይነት መስጠት የሌለብህን ልምዶች መጀመሪያ ላይ አትስጣት። ወይም በጣም አብዝተህ extremely nice አትሁን። ሰው ነህ፣ perfect አይደለም። እሱን ደግሞ እመነው። እሷን impress ለማድረግ የሌለህን ነገሮች ብቻ ዝም ብለህ አታቅርብ። ደካማ ጎንህንም ጥሩም ጎንህም ትክክለኛ ማንነትህን የሚገልጹ ነገሮችን ይዘህ ሂድ። ዛሬ ያለ ግን ነገ የሌሉ ነገሮችን መስጠት ልክ አንድ ተዋናይ ድርሰት ተሰጥቶት የሆነ ድራማ ሰርቶ ከዛ እንደ መውረድ ነው ከመድረክ ላይ። በጣም መጠንቀቅ መቻል አለብህ። ፍቅር የተጀመረ ሰሞን ደካማ ጎን የለኝም፣ እኔ ያለኝ ጥሩ ጥሩ ጎን ነኝ የሚል ጨዋታዎችን አትጫወቱ። እኛንም ሀሳባችንን አስቀይሮን። ስለዚህ ፍቅር ሲጀመር መስራት የሌለብህ ስህተቶች ሁሌም ቢሆን perfect ሆኖ አለመገኘት። አራተኛው ፍጥነት ነው። በጣም ትፈጥናላችሁ። መፍጠን ስላችሁ ደግሞ መሳሳምና ሴክስ ላይ ብቻ አይደለም። አንደኛ ማንነትህን ራሱን ለማሳወቅ በጣም መቸኮል፣ ከዛ ባለፈ ያሉህን ነገሮች ለማሳወቅ መቸኮል፣ ለእሷ ያለህንም ስሜት እኮ በአንዴ ዘፍ ማድረግ ጥሩ ምላሽ አይሰጥም። ስለዚህ ትዕግስትና smoothly ማስኬድ ፍቅርን ትልቁ ሚና ነው የሚጫወተው ፍቅርን የምፈልገው ቦታ ለማድረስ። ስለዚህ ቆም ብለህ አስብ። ለምንም ነገር መፍጠን ምንም ዋጋ የለውም። በፈጠንክ ቁጥር አንደኛ ስሜት ለእሷ ያለህም ስሜት እውነተኛ ቢሆን፣ አንተ ራሱ በቀናነት አስበህ ቢሆን ራሱ እንደዚህ የምታደርገው በፍጹም አይሰራልህም። አንተም ለእሷ ያለህ ስሜት ቶሎ ቶሎ ከእሷ ልክ በምትጠይቀው ልክ ካገኘክ ይረግፋል። እሷም ጥርጣሬ ውስጥ ትገባለች። የሚፈልገውን ነገር ለማግኘት ቸኩሏል። አሁን ምናምን መሳሳምና ሴክስ ሳይሆን ለምን አታገቢኝም ሆኗል mood ኡ። ይሄንን ደግሞ ማታቅ ሴት የለችም። ስለዚህ ቆም ብለህ አስብ፣ አትቸኩል። ፍቅር በችኮላ አይሆንም፣ ወይም የፍቅር ግንኙነት በተለይ ሲጀመር አታፈጥነው። መንገር ያለብህንም ይሁን መስጠት ያለብህንም ነገር ይሁን መቀበል ያለብህንም በጊዜው በራሱ ሰዓት ይምጣ። አንተ ማድረግ ያለብህ ምንድን ነው? መስራት ነው። ስራህን ብቻ ስራ። በአግባቡ አግኛት፣ እሷን ለማወቅ ጣር። በምን መንገድ ፍቅር ግንኙነት ይሰራል የሚሉ ጥያቄዎችን መልስ። ምላሹ የሚሆነው ራሷ ጋርና ጊዜ ጋር ነው የሚሆነው። ስለዚህ ፍጥነት የሚባል ነገር በፍጹም የፍቅር ግንኙነት ስትጀምር በፍጹም እንዳትሰራው። እንዳልኩ በደንብ point እንድትይዝልኝ የምፈልገው መሳምና ሴክስን መጠየቅ ብቻ ሳይሆን የትኛውንም እርምጃ even ሰላንተ ማወቅ የሚገባትንም ነገር ቢሆን በተገቢውና በበቂ አድርገው። አታፍጥን። ፍጥነት በፍጹም የፍቅር ግንኙነትን ከሚያበላሹ ዋነኛዎቹ ነገሮች ውስጥ አንዱ እሱ። አምስተኛው ፍጹም መስራት የሌለበት ስህተት ትክክለኛ ማንነትህን መደበቅ ነው። የፍቅር አጋር ያስክም ልትይዝም አሰብክ ያንተን የራስህን ማንነትህን ይዘህ ነው መሄድ ያለብህ። እሷን impress ለማድረግ ብለህ ይሁን የፍቅር አጋርክ ለማድረግ ይሁን ብቻ ብለህ በፍጹም ማንነትህን እንዳትደብቅ። አንደኛ ከቆይታ በኋላ ለራስህ ያለህ ማንነት ራሱ የወረደ ይሆናል። ከዛ ባለፈ መጋለጥህ አይቀርም፣ የጊዜ ጉዳይ ነው። የዛኔ የት ልትገባ ነው? ምንም የምትቀይረው ነገር አይኖርህም። ሲጀመር ያንተን ያልሆነ ማንነት ወዳ የመጣች ልጅ ያንተ ግራ ጎን አይደለችም። እሱን ማመን መቻል አለብህ። ነገር ግን ያንተን ትክክለኛ ማንነት አለመደበቅ የሚጠቅምህ አንደኛ በማንነትህ አንተን የምትወደዋን ሴት ታገኛለህ። ከዛ ባለፈ ለራስ የሚሰማ confidence አለ። ነገ ምንም ላይፈጠር እንደሚችል በማንነት ላይ ተመስርቶ የሚመጣ ችግር እንደሌለ ታውቅበታለህ። ነገር ግን አብዛኞቻችንን የሌለንን ገንዘብ፣ የሌለንን እውቀት፣ የሌለንን ልብስ ከሰው እየተበደርን ከሰው እየተዋስን ለሰዎች እናቀርባለን። ይሄ ፍጹም የሆነ ስህተታዊ መንገድ ነው። ስለዚህ በፍጹም ፍቅር ስትጀምር፣ የፍቅር አጋር ስትይዝ መስራት የሌለበት ስህተት የራስህን ማንነት፣ ትክክለኛ ማንነትህን አለመደበቅ ነው። ግልጽ አድርገው። አንተ ፈጣሪ የሰጠህ ድንቅ ፍጥረት ነህ። ይህንን ደግሞ አንተ ሌሎችን መሆን አትችልም። ስለዚህ በተቻለ አቅም ትክክለኛ ማንነትህን። ስድስተኛ በፍጹም ፍቅር ስትጀምር መስራት የሌለብህ ስህተት ስለ ፍቅር ግንኙነት መሰረታዊ የሆኑ ነገሮችን አለማወቅ ነው። የፍቅር ግንኙነት ሲባል አብዛኞቻችን የሚመስለን ገነት ነው። ምንም አይነት challenge የሌለው፣ ምንም አይነት መጥፎ ነገር ወይም መጥፎ ስሜት የማይገጥመን ይመስላል። ነገር ግን በጣም ፈታኝ የሆነ ነገር ነው። በጣም በጣም ብዙ ውጣና ውረድ ያለው ነገር እንደሆነ ማወቅ መቻል አለብህ። ያንን በምን መንገድ ላልፍ እችላለሁ? የወደድኳት ሴት ምንድን ነው የምትወደው፣ ምንድን ነው የምትጠላው ብለህ ልክ እንዳሰብከው የፍቅር ግንኙነት ላይ ችግር ሲፈጠር በምን መንገድ ነው ማልፈው? እንደዚህ መሰረታዊ የሆኑ ጥያቄዎችን የመመለስ ግዴታ አለብህ። ምክንያቱም እነዚህ መመለስ ካልቻልክ ውስጥ ስትገባ ግራ ነው የሚገባ። በጣም ግራ ከመጋባት የተነሳ ወይ ከፍቅር ግንኙነቱ ሸሽተህ ትጠፋለህ። እንደዚህ ነው እንዴ ብለህ ለሌላ ሰው inspire ማድረግ ትጀምራለህ፣ የፍቅር ግንኙነት ውስጥ እንዳይገቡ። ስለዚህ በቂ የሆነ መሰረታዊ የሆነ እውቀት ሊኖር ይገባል ስለ ፍቅር ግንኙነት። እንደዛ ለማድረግ ደግሞ ከብዙ በጥቂቱ የኔን ቻናል መከታተል ነው። ሀሳቤን እንደምትወዱት ባለሙሉ ተስፋ ነኝ። ከወደዳችሁት like በማድረግ ግለጹልኝ። ለሰው ይጠቅማል ካላችሁ share ማድረግ ይፈቀዳል። Subscribe ግን አለማድረግ በፍጹም አይፈቀድም። ምክንያቱም በሌላ ቪዲዮ እና በሌላ ሀሳብ ተመልሼ ስለምመጣ ነው። አብራችሁኝ ስለነበራችሁ እጅግ በጣም ነው የማመሰግነው። እስከዛ ድረስ ግን ቻው ቻው።